ያው እንግዲህ ቃል እንደገባሁላችሁ መሰረት ያው አሁን ዛሬ እንግዲህ የውሃ ጾም በጋራ አድርገን እንግዲህ ሶስተኛ ቀናችን አልፎ ወደ አራተኛ ቀን እየሄድን ነው። እንግዲህ ልክ ጾማችን ስንፈታ አንድም ደግሞ ለመፍታት የሚረዳ የአብሽ smoothie ነው። በጣም ጥቅሙ ነግራችኋለሁ። ዛሬ እሱን አዘገጃጀቱን በጣም dosage ኡ ደግሞ በጣም መታወቅ ስላለበት መጠኑን፣ ዝግጅቱን በደንብ አድርገን በዚህ ቪዲዮ እንቃኛለን ማለት ነው። እንግዲህ መጀመሪያ አንድ ቀን ቀደም ብላችሁ ጾም ልትፈቱ ከምታስቡበት ቀደም ብሎ አንዱን ቀን፣ ምክንያቱም ከ8 ሰዓት ከ12 ሰዓት እስከ 4 ሰዓት ቢሆን ይመረጣል። አብሹን በስነ ስርዓቱ በደንብ አድርገን አጥለን በውሃ ውስጥ ነስንሰነው እናድርና እሱ ራሱ በሚያስገርም መንገድ ውስጥ ዘቅጦ ከዛ በኋላ ይነፋፋል። በቂ ጊዜ ስለሚያገኘው ፍሪጅ ውስጥ እናስቀምጠዋለን። ከፍሪጅ ውጭ ብናደርገውም ችግር የለውም። አዘጋጅቱ እንግዲህ እንዳሳያችሁ አሁን ትልቁ እዚህ ላይ እንግዲህ ሎሚ ነው። ሎሚ ውስጡ በጣም powerful የሆነ acetic acid ስላለው ይሄ trigonelline የሚባለው ውስጡ አብሽ ውስጥ ያለው ሰውነትን ጠረን የሚያመጣውን ኬሚካል balance out አድርጎ ስለሚያጠፋው አንዱን የሎሚ ውሃ በዚህ መልኩ አድርገን እናዘጋጀዋለን ማለት ነው። በተጨማሪ ያው ውሃውንም አብረን እንጨምረዋለን። ሌሎችም የሽታውን ማጥፊያ የሚጠቅሙ መንገዶችን በሌላ ቪዲዮ፣ ባለፈው አሳየው ቪዲዮ፣ በዚህ ቪዲዮ ማሄዳችሁ ማየት ትችላላችሁ። ግን ይሄ በጣም ሁነኛ መፍትሄ ነው። አስቀድመን በዚህ መልኩ ረጅም ሰዓት ከ8 ሰዓት ከ12 ሰዓት ድረስ ውስጡ ያለው trigonelline እና ይሄ hydroxy leucine የሚባለው component ነው እንግዲህ የጠረን ሰውነታችን ላይ ብብታችን ላይ ሽታ የሚያመጣው፣ እሱን balance out አድርጎ ያጠፋዋል ማለት ነው። እንደዚህ ሎሚ ጨምርበት እናዘጋጀዋለን። ያ ውስጡ በኋላ እንዳይጓጉልና ሎሚ በደንብ አድርጎ እንዲገባበት በደንብ አድርገን እንደዚህ powder ኡን እየመታን እነሰንሰዋለን ማለት ነው። እንግዲህ ያው መጠኑ ባለፈው ቪዲዮ ላይ እንዳሳየኋችሁ እዚህ ላይ የጨመርኩት 2 የሻይ ማንኪያ ነው። በአጠቃላይ ወደ 500 ግራም ይሆናል ማለት ነው። በዚህ መልኩ ነው የምናዘጋጀው። ይሄንን እንደዚህ አዘጋጅተን ከጨረስን በኋላ በደንብ አድርገን ግጥም አድርገን በሚከድን ማለት ነው፣ ንፋስ እንዳይገባበት አድርገን፣ እኔ አሁን special የሆነ seal አለው፣ ይሄንን በደንብ አድርገን ከድኜ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። እኔ እንግዲህ ከዚህ በኋላ 8 ሰዓት ይቆያል። ከዛ አውጥቼ አዘጋጀዋለሁ ማለት። ውጭ ከሆነ 24 ሰዓት መሆን ይችላል። ፍሪጅ ውስጥ ካደረጋችሁት ደግሞ 8 ሰዓት በቂ ነው። ለማጣፈጫ vanilla extract መጠቀም እችላለሁ፣ ግን ያው ችግር የለውም። ይኸው አሁን ደግሞ already ጥፍፍ ብሎ ውስጡ ጠሎ እናየዋለን ማለት ነው። በኋላ ጠለዋለሁ። አብሹ የትኛውን ቦታ መግዛት እንችላለን። እዚህ ላይ ግማሽ አቮካዶ ጨምርበታለሁ። ለመጣፈጫ ደግሞ monk fruit ጨምርበታለሁ። እንደገናም ደግሞ ይህን እነዚህ አይነት antioxidant የሆኑ በጣም powerful የሆኑ አትክልቶች እነዚህ ፍራፍሬዎችን አርግበታለሁ ማለት ነው። እንግዲህ ይህን flavor ነው እንግዲህ አብረን የምንደባልቀው ማለት ነው። በተጨማሪ ደግሞ የ coconut cream እና የ almond milk ነው የምጠቀመው። ማንኛውም milk መሆን ይችላል። በተረፈ almond milk የምትጠቀሙ ከሆነ organic ሆኖ unsweetened ወይም ስኳር የሌለበት ቢሆን ይመረጣል። አሁን እዚህ ላይ ጠሎ እንደምታዩት ነው። በደንብ አድርገን ከዛ ከላዩ ያለውን ውሃ በደንብ አድርገን እናጠለዋለን ማለት ነው። በኋላ እንጠቀምበታለን። ይሄን ነገር waste አናደርገው፣ ምክንያቱም ሎሚው አለ፣ ከላይ የሚወጣው አለ። ምክንያቱም የሚመረውን ነገር በሎሚው ኃይል ስለምናጠፋው በኋላም ደግሞ monk fruit ስለምንጨምርበት የበለጠ እንደውም flavor ኡን rich ስለሚያደርገው በደንብ እናጠነፍፈውና ከዛ እያንዳንዱን ግብአቶቹን ተራ በተራ እያደረግን እንጨምራለን ማለት ነው። እንግዲህ ይህን ይመስላል አልቆ ውስጡ እንግዲህ አይታችሁ ትንሽ ብትጨምሩበትም የውሃ ሲገባበት ከሎሚ ጋር ሆኖ በጣም ንፍትፍት ብሏል። ያ መጨረሻ ላይ ግን እንደዚህ አይነት paste ሆኖ ተሰርቶ ታዩታላችሁ ማለት ነው። አሁን እንግዲህ ቀስ እያልን layer by layer መጀመሪያ አብሹን የተሰራውን ዝግጅቱን እሱ በደንብ አድርገን ከስር እናደርገዋለን። ያው እንግዲህ ይህን ያክል መጠኑ እንድታዩት ብዬ ነው። ውሃው ስላለው ሲነፋፋው እንጂ ብዙ አይደለም። ከዛ ደግሞ almond milk ኡን vanilla flavor ም አለው፣ እሱ እናደርጋለን። አንድ ያው እንደምታዩት እዚህ ላይ በዚህ መጠኑ እዚህ እንደምታዩት በጎን በኩል እንጨምራለን። ይሄኛው ካገኛችሁ አገኛችሁ፣ ካላገኛችሁ coconut flavor ኡ ስለመሆን የጨመርኩበት just አንድ የሾርባ ማንኪያ የሚያክል እጨምርበታለሁ። አብሮ ከ flavor ኡ ጋር blend ኡ በጣም ቆንጆ flavor ይሰጠዋል፣ luxurious ያደርገዋል። እና ቅድም አንድ ሎሚ ጨምርበት ነበር። ተጨማሪ ደግሞ ግማሽ ሎሚ እንደዚሁ ባናቱ አድርግበታለሁ። More ደግሞ flavor እንዲኖር ቅድም የጨመርነው እንትንም ሎሚም ጣዕሙም እየቀነሰ ማለት ነው ብዙ ስለቆየ። ከዛ አንድ አራተኛ አቮካዶ እናደርግበታለን በዚህ መልኩ።
Monk fruit በጣም powerful ስለሆነ እንደው አንድ አራተኛ፣ እንደው ቢቻል አንድ ስምንተኛ የሻይ ማንኪያ ከበቂ በላይ ነው ለዚህ amount ማለት ነው። ባለፈው የሚያሳየኋችሁ አይነት monk fruit ም ካለ እሱ 2 ማንኪያ መጠቀም ትችላላችሁ። ይሄ አማዞን ላይ ይገኛል። Link ኡን አስቀምጥላችኋለሁ። ሌላ ደግሞ እንግዲህ raspberry ነው። ይሄም በራሱ ጥቅሙን ነግሬያችኋለሁ በተለያየ ቪዲዮ። በተለይ በተለይ ጾማችን ስንፈታ ለአንጀታችን እንደገና ማንሰራራትና መለስለስ powerful የሆነ anti-inflammatory case ስላለው ሰውነታችን እንደዛው ደግሞ በጾም አማካኝነት ያገኘውን ጥቅም ቀጣይነት ጥቅም እንዲጎላ ያደርገዋል ማለት ነው። ሌላው ደግሞ በጣም ብዙ ስኳርም ስለሌለው ሰውነታችን በከፍተኛ መንገድ ምግብ መመገብ ስንጀምር ስኳሩን ከፍ እንዳይልም ያደርገዋል። መጨረሻ ላይ ቅድም ያደረግነውን ውሃ መልሰን በላዩ ላይ እንጨምርበታለን ማለት ነው። እንግዲህ በዚህ መልኩ በደንብ አድርገን አዘጋጅተነዋል። ያው እንደምታዩት ነው። That's good. Okay። እዚህ ላይም እንግዲህ እንደምታዩት ተራ በተራ ጨምረን ጨረስን ማለት ነው። ሁሉም እንደዚህ ካዘጋጀነው በኋላ ትንሽዬ አንድ አራተኛ ሻይ ማንኪያ ደግሞ vanilla extract ጨምርበታለሁ። Flavor ኡ እንደው ቆንጆ እንዲሆን ማለት ነው። እናንተ ላትጨምሩ ትችላላችሁ። በራሱ ራሱ ይሄ በቂ ነው። በጣም rich የሆነ flavor ነው ያለው ማለት ነው። ትንሽ በዚህ መልኩ ለ flavor ኡ ያክል እንጨምርበታለን። እንግዲህ ያው እዚህ ላይ ያው እርጉዝ የሆኑ፣ የሚያጠቡ ያው እንደማይፈቀድ ታውቃላችሁ። ስኳር በሽተኞች የሆናችሁ፣ diabetic መድኃኒት የምትወስዱ ደማችሁን በጣም ዝቅ ስለሚያደርገው፣ ስኳር ዝቅ ስለሚያደርገው እሱም አይፈቀድም። ግን ይሄንን በሳምንት ሁለት ጊዜ መጠቀም ትችላላችሁ። ከጾሙም ውጪ እኔ ራሴ እጠቀማለሁ። አሁን ግን ልክ ጾምን ስንፈታ ግን ዛሬ ምሳሌ ነገ አሁን እሑድ ነው ስፈታ እሱ የዛን ቀን ከመብላቴ በፊት ሾርባውን ከተጠቀምኩ በኋላ የአጥንት ሾርባውን ከዛ ደግሞ በዚህ ነው መጀመሪያው። አንደኛ በጣም light ነው። እንደገና ደግሞ ጨጓራዬን ያለሰልሳል፣ inflammation ያለሰልሳል። ጨጓራዬንም እንደገና ብዙ አሲድ እንዳይፈጥር ያደርገዋል። እንደገና more ምግብ ደግሞ ስመገብ ደግሞ በቀላሉ እዛው ምግቡ ጥንክር ብሎ እንዳይቀር፣ ምክንያቱም ለረጅም ጊዜ ጨጓራዬ ቆይቶ ስለሆነ ያንን እንግዲህ jump start እንደማድረግ ነው የሚቆጠረው ማለት ነው። ይሄ በጣም ሁነኛ ሁነኛ መፍትሄ እንዴት እንደጠቀመኝ ልነግራችሁ አልችልም። እና ከዛ በኋላ ጠንካራ ምግብ መግባት እንዴት አይነት ጥሩ transition መሰላችሁ። እና ይሄንን በዚህ መልኩ አዘጋጅታችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ያው ሁላው ሰርተን አለቀ። ያው እንግዲህ በዚህ መልኩ አለቀ። Color ኡም ደስ ይላል። Even ሽታው ራሱ በጣም ደስ የሚለው። I hope እንደምትወዱት ተስፋ አደርጋለሁ። Okay፣ እንግዲህ ያው በዚህ መልኩ ሰርቼ ጨርሻለሁ። ያው እንግዲህ የውሃ ጾም እያደረኩ ስለነበረ ዛሬ አልጠጣውም። ይሄንን ሰርቼዋለሁ፣ ፍሪጅ ውስጥ አስቀምጠዋለሁ። እንግዲህ ነገ ወደ ምሳ ሰዓት አካባቢ ስፈታ ይሄን እንግዲህ ከመጀመሪያ የአጥንቱ ሾርባ አደርጋለሁ፣ ከዛ ይሄን አደርጋለሁ። ይሄ እንግዲህ በጣም የሚገርም ጥቅም ነው ያለው። እንግዲህ ያው አንደኛ እዚህ ያለው ውስጡ የጨመርነው አብሽ አንጀታችንን ቀስ እያለ ያላላልና ከጾም በኋላ ጾም break ለማድረግ እንደዚህ አይነት nutrient dense የሆነ ምግብ ነው የሚያስፈልገው ማለት ነው። ጠንካራ ምግብ አያስፈልግም። ይሄ ደግሞ አንደኛ ነገር በዚህ በውሃ ጾም ጊዜ ቆይተን lose ያደረግነውን fat ራሱ continuously እንደገና ደግሞ fat lose እያደረግን እንድንቆይ ያደርጋል ማለት ነው። Lose ያደረግነውን weight ተጨማሪ ደግሞ የበለጠ ልክ as if ተጨማሪ 2 ቀን ውሃ ጾም እንዳደረግን አይነት weight loss ኣችን እየቀጠለ ይሄዳል ማለት ነው። Metabolism ኣችን ከፍ ይላል። እንደገና ደግሞ inflammation ኣችን ሁሉ በትክክል ጥገና ያልጨረሰ ሁሉ ጥገና በዚህ ያደርጋል ማለት ነው። ይሄንን የመጀመሪያ ቀን ከዛም ሁለተኛ ቀን በዚህ መልኩ ሰርቼ እጠቀማለሁ ማለት ነው። I hope በጣም እንደወደዳችሁት ተስፋ አደርጋለሁ። እንግዲህ ሰርታችሁ እናንተ ሞክሩት ማለት።